የተወደዳችሁ ይህን ፕሮግራም ተከታታዮች፣ ባለፈው ሳምንት ያጠናቀቅኩት ገጽ 18 ቁጥር 46 ላይ ነው ያለውን ክፍል አይቼ ነው። እንዲያው አስኬማ መላእክት የሚል ስላገኘው እውነት አስኬማ መላእክት የሚባል አለ ወይ? አስኬማ እኮ ቆብ ማለት ነው። ትልቅ ቆብ እስከፊት ድረስ የሚደፋ። እንግዲህ ባለፈው ሳምንት ያልተከታተላችሁ ሰዎች ካላችሁ እስከ አፍንጫ ድረስ የሚያጠልቅ ማለት ነው። ቆብ እንደዚህ ዝም ብላ እዚህ ቁጭ ያለች አይደለችም። እና ያ ፊትን አያሳይም። ማንም ሰው አያየኝም፣ እኔም ሰው አላይም። ስራመድ ብቻ እንቅፋት እንዳይመተኝ እግሬ የሚቆምበትን ብቻ ነው ማየት የምችለው። ያ ነው አስኬማ ማለት። እና አስኬማ መላእክትን ክርስቶስ ሰምራ ተቀዳጀች ይላል። መላእክት አስኬማ ነበራቸው ወይ? መላእክት ቆብ አላቸው ወይ? እና አባ ሚካኤል የሚባሉ የመነኮሳት ማህበር አላቸው ወይ? ይሄ እንግዲህ የቤተ ክርስቲያን ጥያቄ ሊሆን ይገባል። የእውነተኛ የአማኝ ልጆች ጥያቄ ሊሆን ይገባል። እንዲህ አይነት አሸንክታብ፣ እንዲህ አይነት የውሸት ገድል ሊታረም ይገባዋል ማለት ነው። ሌላው ደግሞ ቀጣዩ ነገር የኔ ገጽ 19 ቁጥር 50 ላይ አንድ ነገር ላሳያችሁ። እንግዲህ ስጋን የለበሰ ሰው የእናታችን የክርስቶስ ሰምራን ክብሯን ገናንነቷን መናገር እንዴት ይቻለዋል ይላል። ልብ በሉ። እንግዲህ ስጋን የለበሰ ሰው የእናታችን የክርስቶስ ሰምራን ክብሯን ገናንነቷን መናገር እንዴት ይቻለዋል? አሁን ደራሲው ከአቅም በላይ ሆኖበታል። እሱ እኮ ስጋ ለባሽ ነው። ታዲያ እንዴት ቻለ? እንዴት ተፈቀደለት? እንዴት መለኮታዊ ብቃት ተሰጠው? ለስጋ ለባሽ የማይቻል ከሆነ መልአክ ነው የጻፈው? ገብርኤል፣ ሚካኤል ማን ጻፈው ታዲያ? እኔ ፊልጶስ አይደል ያለው ሰውየው? የደብረ ሊባኖስ መቼም እዚያ ደብረ ሊባኖስ ገዳም ብዙ ጉድ የሚታይበት ነገር አለ። እኔ የደብረ ሊባኖስ ገዳም እጨጌ ፊልጶስ ነኝ ገድሏን የጻፍኩት ብሎ ሰው መሆኑን ቁጭ አድርጎልናል። ለዚያውም የደብረ ሊባኖስ ገዳም መሆኑን ግን ምን አደረገ? ገናንነቷንና ክብሯን ገድሏን መጻፍ ስጋ ለባሽ የሚቻለው አይደለም ብሎ ደግሞ ነገሩን ሩቅ አደረገው። ግን እሱ ስጋ ለባሽ ሆኖ ግጥም አድርጎ ጽፎት ነው የምናየው። እንደዚህ ከሆነ ለምን ሰውየው ብዙ ይዋሻል? ለምን ብዙ ያወራል? ለምን ብዙ ይላል? እውነት ለመናገር የአንድን ሰው ገድል ለመጻፍ ለምንድን ነው ከስጋ ለባሽ አቅም በላይ ሊሆን የሚችለው? የኢየሱስ ክርስቶስን ወንጌል ስጋ ለባሽ ይህን ያህል ተጨንቀው ነው እንዲህ የጻፉት? የብሉይ ኪዳን ቅዱሳት መጻሕፍት ሲጻፉ እንደዚህ አይነት ጭንቀት ነበር እንዴ? ስጋ ለባሽ ሊጽፈው አይችልም እና ስጋ ያለበሰ ማን ይጻፈው? እና ስንናገር እንዲሁ መመዘኛ የለንም። ዝም ብለን ስለምናወራ ብዙ ስህተቶች ውስጥ እንገባለን። እንዲሁ ደግሞ በዚሁ ገድል ላይ ገጽ 25 ቁጥር 74 እንዲህ የሚል ነገር እናገኛለን። አዲስ የሙሽራ ወይም የሰርግ ልብስ ካልለበሱና የሥላሴን ልጅነት ካልተቀበሉ በስተቀር ማንም ሊገባባት የማይችል ንጹሕ የሰርግ ቤት እንገባ ዘንድ ይላል። መንግሥተ ሰማያት ናት። እንግዲህ አሁን እዚህ ላይ መንግሥተ ሰማያትን ነው እየጠቀሰልን ያለው። አዲስ የሙሽራ ወይም የሰርግ ልብስ ካልለበሱና የሥላሴን ልጅነት ካልተቀበሉ በስተቀር ማንም ሊገባባት የማይችል ንጹሕ የሰርግ ቤት እንገባ ዘንድ። በዚያች ሰዓት እናታችን ክርስቶስ ሰምራ እነሆ ልጆቼ እኔ ከዚህ አለሁ ብላ በበጉ ፊት ከእርሷ ጋር ታቆመን። ክርስቶስ ሰምራን ካመን ማንም ሊገባባት ያደፈ ልብስ ለብሶ ክርስቶስን ሳያምን መግባት የማይቻልበትን እዚያች ሰርግ ቤት ክርስቶስ ሰምራን ካመን ግን እነሆ ልጆች ብላ በሙሽራው በሰርጉ ባለቤት ፊት ታቆመናለች ማለት ነው። እንዲህ አይነት ነገር እያየን ነው። እስቲ ቀጥሎ ያለውን ክፍል እንመልከተው። ገጽ 27 ቁጥር 83 ደግሞ ክርስቶስ ሰምራን እንደ ልብስ ልበሷት የሚል ቃል እናገኛለን። የተወደዳችሁ ወገኖቼ ሆይ ፍጹም ወገኖቿ በመሆን እንደ ልብስ ትለብሷት እንደ መጎናጸፊያም ትጎናጸፏት ዘንድ ይገባል። እንደ መላእክት፣ እንደ ነቢያትና እንደ ሐዋርያት፣ እንደ ጻድቃንና ሰማዕታት፣ እንደ ደናግልና መነኮሳት ታከብሯት ዘንድ ይገባል። ከእነዚህ ሁሉ በክብር አታንስምና ለዘላለሙ አሜን በማለት ክፍሉን ይነግረናል። እንዴት ነው እንደ ልብስ የምንለብሳ? እንዴት እንለብሳታለን? መጽሐፍ ቅዱስ ማንን ልበሱት አለ? መጽሐፍ ቅዱስ ምን አለ ስለ ልብስ? ይህንን በመጽሐፍ ቅዱስ ማየት መቻል አለብን። መጽሐፍ ቅዱስ ውስጥ ቆላስይስ ምዕራፍ 3 ቁጥር 14 ላይ የታዘዝነው አለ። ቆላስይስ ምዕራፍ 3 ቁጥር 14 እናንተ ደግሞ እንዲሁ አድርጉ፣ በእነዚህም ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት። ብዙ ነገር ትሕትና ወደ ኋላ ተናግሯል። መሆን ያለበትን ቤተ ክርስቲያን አማኝ ሊሆነው የሚገባውን ሊኖረው የሚገባውን ገድል በሚገባ አብራርቷል፣ ተናግሯል። መጨረሻ ላይ ግን ይህን ካለ በኋላ እናንተ ደግሞ እንዲሁ አድርጉ፣ በእነዚህም ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት ነው የተባልነው። ክርስቶስ ሰምራን የምንለብሳት የምትለበስ ትሆናለች፣ ትበቃናለች። የምትበቃናት እግዚአብሔር አብ ለሁላችን አድርጎ ሰጥቷታል። የሚሆን አይመስለኝም። በፍጹም ስህተት ነው እያልሁ ነው እኔ። ሌላው ቆላስይስ 3:10 አሮጌውን ሰው ከስራው ጋር ገፋችሁታልና የፈጠረውንም ምሳሌ እንዲመስል ዕውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ይልና በዚያም የግሪክ ሰው አይሁዳዊም የተገረዘም ያልተገረዘም አረማዊም እስኩቴስም ባሪያም ጨዋም ጨዋ ሰውም መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው በሁሉም ነው በማለት ነገሩን ሁሉ ሲደመድመውና ሲቋጨው እንመለከታለን። ክርስቶስን ለብሳችሁታል ነው የሚለው እና ክርስቶስን አውልቄ ክርስቶስ ሰምራን ልልበስ ወይስ ክርስቶስ አነሰኝ፣ ጠበበኝ፣ ረዘመብኝ፣ ቆሸሸብኝ ክርስቶስ ሰምራን ልልበስ ወይስ ልደርብ? ይሄ እኮ የሚሆን ነገር አይደለም። ለምንድን ነው በክርስቶስ ላይ ሌላ ነገር የምደርበው? አነሰኝ፣ ቆሸሸብኝ፣ አጠረ ወይስ ረዘመ ወይስ ጊዜው አለፈበት፣ አረጃ፣ ፈጀ? ለምንድን ነው ቤተ ክርስቲያንን የምንገድለው? ለምንድን ነው አማኞችን የምንገድለው? ክርስቶስ ሰምራን ልበሷት፣ እንደ መጎናጸፊያ ተጎናጸፏት። አይቻልም፣ አይቻልም። ክርስቶስን ለብሰናል። የክርስቲያን ወገን እውነተኛ ተዋሕዶ ልጆች፣ ወንጌል የገባን እውነተኛ ኦርቶዶክሳውያን፣ በወንጌል ላይ የቆምን የተመሰረትን ልጆች ክርስቶስን ለብሰናል። እሱ አይጠበን፣ እሱ አይሰፋን፣ እሱ አይረዝምብን፣ እሱ አያጥርብን። ክብር ለስሙ ይሁን። ሌላ አንድ ጥቅስ ልጨምርና ወደ ቀጣዩ እንሂድ። ሮሜ 13:14 ደግሞ የሚለው አለው። እንግዲህ መቼም የልብስ ነገር ከተነሳ መታየት መፈተሽ አለበት። ሮሜ 13:14 ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለሥጋ አታስቡ። ይሄ ደግሞ ትእዛዝ ነው። ኢየሱስ ክርስቶስን ልበሱት። ይህን የመሰለ ልብስ እያለኝ ነው እንደ ክርስቶስ ሰምራን የምለብሰው? አይሆንም። የሚደረግ ነገር አይደለም። ወንጌሉ ይበልጥብኛል፣ ክርስቶስ ይበልጥብኛል፣ የሐዋርያት ትምህርት ይበልጥብኛል። እጨጌው ፊልጶስ ገድልህን ይዘህ ወደ ቦታህ፣ ተስፋ ገብረ ሥላሴም ቢሆኑ ቤተሰቦቻቸው እንዲህ አይነት መጽሐፍ እያሳተማችሁ እባካችሁን ሕዝቡን አትግደሉት። ክርስቶስን አውልቅና ይሄ ልብስ ልበስ ማለት እኮ ነው እያደረጋችሁ ያላችሁት። ይህቺ ክርስቶስ ሰምራ ትበልጥብሃለች እያላችሁት እኮ ነው ሕዝቡን። አይደለም ካላችሁ መነጋገር እንችላለን፣ እንማማር። ቀጥሎ ደግሞ የምንመለከተው ገጽ 27 ቁጥር 84 ላይ ይህችን መጽሐፍ በጽኑ ሃይማኖት በንጹሕም ልቡና ሆኖ የጻፋት ያጻፋት ያነበባት የተረጎማት ቃላቶቿንም የሰማ ወይም ያሰማ የእናታችን የክርስቶስ ሰምራ ክንፈ ረድኤቷ ጋሻ መከታ ይሁነው ይላል። ለምንድን ነው ይህን ያህል ጊዜ የምናጠፈው? በንጹህ ልቡና ለምን ወንጌሉ በንጹህ ልቡና አይያዝም? ለምን ኢየሱስ በንጹህ ልቡና አይሰበክም? ለምን ኢየሱስ በቅንነት አይወራም? ለምን ለእሱ አይዘመርም? ለምን የእሱ ወንጌል ለምን ይሄን ያህል አይደረደርለትም? ኪዳን በንጹህ ልቡና ሆኖ የጻፋት ያጻፋት ያነበባት የተረጎማት ቃላቶቿንም የሰማ ያሰማ ለምን ለዚህ ቅዱስ ወንጌል ለዚህ ያውቃል ይሄ ሁሉ ዋጋ አይከፈልም? ከአንድ ገዳም ሂጄ ወንጌል ይዤላቸው ሂጄ ይሄውላችሁ መጽሐፍ ቅዱስ አመጣሁላችሁ አልኋቸው። አይ ምን ያደርግልናል ይሄ አህያ አይደል አንጭነው፣ በሬ አይደል አናርሰው፣ መቆፈሪያ አይደል አልቆፍርበት፣ ይሄ ምን ያደርግልናል ያሉኝ።
በጣም የሚያሳዝን ነገር እኮ ነው። በጣም የሚገርም ነገር እኮ ነው። ለገድላት ብዙ ጊዜ ያላቸው ትልቁ ስፍራ ገድሉን የማባዛት ዓላማ ስለሆነ፣ ወንጌላቱንና ቅዱሳት መጻሕፍትን የመቅደም ተልእኮ ስለሆነ፣ ገድለ ክርስቶስ ሰምራን ያነበበ፣ የሰማ፣ ያሰማ፣ የጻፈ፣ ያጻፈ፣ የተረጎመ እንደዚህ እንደዚህ ይደረግለታል ስለሚል፣ እሷ ከገባችበት ያገባዋል ስለሚል ብዙ ጊዜ ሰው ሁሉ ለዚህ ነው የሚያደለው። ወንጌል እኮ ቃል ኪዳን የለው፣ ኧረ የጻፈ ያጻፈ የሚል የለው፣ ያነበበ ወንጌል እኮ ጸሎት አይሆንም እኮ፣ ገድለ ክርስቶስ ሰምራ እኮ ያነበበ ይላል እኮ፣ ማንበብ እኮ ራሱ ያጸድቃል እየተባለ የሚወራበት ሁኔታ ነው ያለው። መቅድሙ ይሄን ያህል አነጋግሮናል። ገድሉ ደግሞ ቀጣዩ የሚያነጋግረን ነገር አለው። ትንሽ ይሄ ከመስከረም ነው የሚጀምር ገድለ ክርስቶስ ሰምራ። ከዚያ ትንሽ ልንገራችሁና ምናልባት የዛሬ ፕሮግራማችን ሊጠናቀቅ ይችላል ከጥቂት ደቂቃ በኋላ። ገድለ ክርስቶስ ሰምራ የመስከረም፣ አሁን ወደ መስከረም ገባሁ። ገጽ 29 ከቁጥር 2 እስከ 8 ወላጆቿና ትውልድ አገር የተገለጠበት ሁኔታ ይታያል። አሁን መስከረም ይሄ መቅድሙ ነው እስካሁን ያየሁት። ጸሐፊው መቅድሙን ሲጽፍ የተናገረው ነው። ከዚህ ቀጥሎ እንግዲህ ወደ ማንነቷ፣ ወደ እርሷ ማንነት የምንገባበት ሁኔታ ነው ያለው። ገጽ 29 በሸዋ ክፍለ ሀገር በቡልጋ አውራጃ ልዩ ስሟ ቅዱስ ጌ የተባለች ሀገር ነበረች፣ አሁንም አለች። ይህችውም የእናታችን የክርስቶስ ሰምራ የትውልድ ሀገሯ ናት። በዚህችም ሀገር በወርቅና በብር በሐርና በልዩ ልዩ ልብስ በወንድና በሴት አገልጋዮች በፈረስና በበቅሎ የከበረ አንድ ስሙ የታወቀ ሰው ነበረ። የዚህ ሰው ስሙ ደረሳኒ ሲሆን የሚስቱም ስም እሌኒ ይባላል። ሁለቱም ባልና ሚስቱ እግዚአብሔርን የሚፈሩ ደጋግ ሰዎች ስለነበሩ በጎ ስራቸው በዓለም ሁሉ የታወቀ ነበር። እውነት ለመናገር በዓለም ምንም የታወቀ ነገር የለውም። ገድሏ ክርስቶስ ሰምራ ራሱ ከጊዜ በኋላ ነው የታወቀች። ገድሏ ከተጻፈ በኋላ ከተባዛ በኋላ ነው የታወቀችው እንጂ ክርስቶስ ሰምራ የሚያውቃት የለም፣ አልነበረም። ከእሷ በፊት ወላጆቿ ደግሞ እንደዚህ ይታወቁ ነበር። በዓለም እንደዚህ ማካበድ ማጋነን የለም የለም። ባደገችና ለአቅመ ሔዋን በደረሰች ጊዜ የንጉሥ ባለሟል የሆነ ትውልዱ ነገዱ ከአባ አሰርጓ ወገን የሆነ ለኢየሱስ ሞዓ ልጅ ለሰምረ ጊዮርጊስ በሕግ አጋቧት። አሁን በሕግ አገባች። ክርስቶስ ሰምራ በስርዓት አደገች። በጥሩ ሁኔታ በስነ ምግባር ተኮትኩታ ነው ያደገችው። አሁን ሰምረ ጊዮርጊስ ለሚባል ሰው ተዳረች ማለት ነው። እሺ ጥሩ። ይሄ እንግዲህ የትዳሯ ሁኔታ ነው። ከዚህ ቀጥሎ ደግሞ ልጆችን ወልዳለች። ገጽ 32 ቁጥር 14 ላይ እንዲህ የሚል እናገኛለን። ከዚህም በኋላ ለሕጋዊ ባሏ ለሰምረ ጊዮርጊስ 11 ልጆች ወለደችለት። ሌላው ገድል ላይ 12 ልጆች ነው የሚለው። ምናልባት አሁን በቅፏ የተወለደ ሕፃን አለ ይዘው ወደ ገዳም የሄደች፣ ምናልባት እሱ ከቁጥር ውጭ ሆኖ እንደሆነ አይታወቅም። ምናልባት እሴይ ልጆችህን አምጣ በተባለ ጊዜ ዳዊትን በንቀት ከበጎች ጋር ትቶ ሌሎቹን ልጆች ይዞ እንደሄደው አይነት ነገር፣ ሌላ ልጅ የለህም ወይ ሲባል የለኝም፣ ኧረ እባክህን ሊኖር ይችላል ምንም የለህም ሲባል አይ መኖርማ ነበረ ያው በግ ጠባቂ ዝም ብሎ እንደሌለ የሚቆጠር አይነት ነገር ብሎ በጣም በሚያሳዝን ሁኔታ ነው የተናገረው። ግን ያ ለየት ያለ ሰው ነበረ። ምናልባት ደግሞ ክርስቶስ ሰምራም አንድ ልጇን ትተው ከቁጥር አጉድለው ወይ ሕፃን ስለሆነ ይሆናል፣ ምክንያቱ አይታወቅም። 11 ልጆች ብላይ ወይ ያኛው ገድል ዋሽቶ ሊሆን ይችላል። ያኛው ገድል 12 ያለው በስህተት ሊሆን ይችላል። ለማንኛውም ይሄ ገድል 11 ልጆች ወለደችለት ይላል ለባሏ። 9ኙ ወንዶች ሁለቱ ሴቶች ነበሩ። ልጆቿንም ሕገ እግዚአብሔርን እያስተማረች በክብር በስርዓት አሳደገቻቸው። በዚያን ዘመን የእግዚአብሔር ባለሟል የሚሆን አፄ ገብረ መስቀል የሚባል የኢትዮጵያ ንጉሠ ነገሥት ነበር። እርሱም ዝናዋን ሰምቶ ስነ ምግባሯን ተመልክቶ ይልቁንም በእሷ ላይ ያደረውን ኃይለ መንፈስ ቅዱስ እግዚአብሔር ስለገለጸለት እጅግ አድርጎ ይወዳትና ያከብራት ነበር። ከዕለታት በአንድ ቀን በጸሎትሽ አስቢኝ በማለት በራሱ በንጉሱ ቤተ መንግስት ከሚያገለግሉ አገልጋዮች ወይም ሰራተኞች መካከል አደባባይ በወጣች ጊዜ በግራ በቀኝ ሆነው እንዲያጅቧት በቤትም ውስጥ እንዲያገለግሏት 174 አገልጋዮች ላከላት። የመድኃኔዓለም ያለ 174 አገልጋዮች ላከላት። ይሄ እንግዲህ ለአንድ ግለሰብ ቤት፣ ቤተ መንግስት አይደለም ቤቷ፣ ለአንድ ግለሰብ ቤት አገልጋይ የሆኗት ዘንድ ከዚያ በፊት የነበሩ ይኖሯታል። ነገር ግን 174 አገልጋይ አፄ ገብረ መስቀል ላከል። አሁን አፄ ገብረ መስቀልና ክርስቶስ ሰምራ መጀመሪያ መግቢያው ላይ እንዳልኳችሁ የ1000 ዓመት ክፍተት አላቸው። የ1000 ዓመት ልዩነት። ገብረ መስቀል ያለ በስድስተኛው መቶ ክፍለ ዘመን፣ እሷ በ14ኛው መቶ ክፍለ ዘመን እንዴት ተገናኙ? ክርስቶስ ሰምራ ወደ ኋላ ሂዳ ነው ወይስ ገብረ መስቀል ወደዚህ መጥቶ ነው ወይስ ሌላ አፄ ገብረ መስቀል? ሌላ አፄ ገብረ መስቀል ነው እንዳንል ደግሞ ከያሬድ ጋራ የነበረ ብሎ ቅድም ከመቅድሙ ላይ ነግሮናል። ስለዚህ ሌላ ገብረ መስቀል አይደለም።